ኢትዮጵያ እመጣለሁ። ብንገናኝ ምን ችግር አለ?
መቼ?
ምንድን?
ከ5-6 ወር በኋላ እመጣለሁ።
ወይ ከ5 እና ከ6 ወር በኋላ ያኔ ለምን ትመጣ? አሁን ለምን ትነግረናለህ? ምን እንትን
አይ ሰው እንትን አይደለም ማለት መገናኘቱ ምናምን ሰው እንትን አይለውም።
ምን ፈልገህ ነው የምትመጣው? ባቢሎን ኢትዮጵያ?
ሐዋርያቶችን በአካል ላይ
ልቀባን ነው?
አዎ ቀላል ዱካም
ወይ
እንዴት ለምን እንትን አትሉም? አንድ ቤት ነው የምትኖሩት? አንድ ቤት ውስጥ ነው የምትኖሩት?
ራይና ጋር አዎ።
የምርህን?
እውነት።
ጸሎት እንትን ይሰግዳል?
ዝም ብሎ ነው የሚሰግደው። በእናትህ ስራ ፈት ነው።
እሱ ስራ ሳይኖረውም አይሰግድም።
አይፈርሽም። አንተ ሌሊት ሁሉ ተነስቶ ይሰግዳል። አንተ
እሱ ስራ ሳይኖረውም አይሰግድም።
ወደ ማን ይሰግዳል? ድኮም እኮ እንትን አደረጉት እኮ አሁን አጨለሉት እኮ።
ምንድን?
ቀውሰሃል እኮ።
ማን ነው የቀወሰው?
አንተ ነዋ።
እኔ ነኝ የቀወስኩት?
አዎ።
እንዴ ይሄ ሰውዬ መንፈስ ማየት ጀመረ እንዴ?
ባለፈው ድረስ ስትል አልነበረ እንዴ? ራስህ ወሂድ ምን ተረማመደብኝ፣ ቂጣ አደረገኝ፣ አይጥ ምናምን ስትል አልነበረ?
እሱ እኮ አቀውሶ ሊጨርሰን እኮ ነው እንዳለ የቀወሱ እኮ እንዳለ ሰልመዋል። እኔ ብቻ ነው የቀረሁት። አቀውሶ አቀውሶ እንዳለ ሰውን ሁሉ እዛ ወስዶ በቃ ሄዳን ይመስለዋል።
ግን እንዴት አድርጎት ነበረ ሬነርን ሲሰልም?
ሬነርን ታዲያ አቀውሶ አይደል አንተ ጋር ልኮት፣ አንተ ደግሞ ከዛ ስጠልዘው እሱ ጋር የገባው ሄደው።
እኔ እኮ አልጠለስኩትም እኮ፣ እንኳን ደህና መጣ ብዬ ብቀበለው አንድ ቀን የቆየው እኛ ጋር 6 ሳምንት ሆኛለሁ። ሐዋርያ ያገኘ አለኝ። ጥሩ ነው ብዬ ብቀበለው የሆነ ሰዓት ላይ እና አዲስ ዓለም ላፍ አደረጉትና ጨረር ለቀቁበት።
አንተ እኮ ነው የጠፋው፣ አልተንከባከብከኝም። እኔ 2 ቀን ምናምን በ6 5 ቆይቼ በሶስተኛው ቀን አገኘው።
አንተ ደግሞ ትቀልዳለህ። አንድ ቀን ብቻ እኮ ነው እነሱ ከእነሱ ለማስጣል አይደል እንዴ እኔ አንተን ተከትዬ መጥቼ እነሱ በመሃል ገብቼ እንትን ያደረኩ ሳጽናና የነበርኩት ሰው።
እንዴ አንተ የለም፣ አንተ ሁለት ቀን ነው 3 ቀን live አልገባም። ከዛ በቃ እኔ ለብቻዬ ቆዝሜ ምናምን ያሳዝናል። እኔ ያሳለፍኩት ያን 2 ቀን። ከዛ በኋላ ያው አዲስ ዓለም አገኘችኝና ያው ከደመናው አምላክ ስር ወሰደች። የደመናው አምላክ ይዘገያል።
አዲስ ምን ቆይ ቆይ ስማ፣ አዲስ ምን ፈልጋ ነው ግን የምታደባው? አንተ ጋር አካባቢ ዞር ዞር እያለች ነው ወይስ አንተን ጠልፋ ልጥልህ ነው?
አንተ አስጩ
ቤቱ ነው የሚጮኸው፣ የራስ ጉዳይ።
አውሩ፣ አንድ የመጣው አውሩ።
እኛ መቼ ወሬ ያማረን ስራ ነው ያማረን።
አዲስ ዓለም ሰላም አለይኩም።
ሰላም አለይኩም ትላለህ እንዴ? አሰላም አለይኩም።
አሰላም አለይኩም።
ሰላም አለይኩም ምንድን ነው? ሰላም አለይኩም።
ዳቢሎስ ይላል። ዳቢሎስ።
ዳቢሎስ ምርጥዬ እኮ ነው። ዳቢ የት አለች? አለ።
ዳቢ ታች ነው።
ሲቆለባበስ እታች ነው ያለው። አይ።
ዳቢሎስ ያንተ ሐዋርያ መስሎኝ ነበር። ለካ ሙስሊም ሆኖ ደርሰንበታል።
ሙስሊም ነው።
ያው
እግዚአብሔር
ትላንት እንግዲህ ሙስሊም እንደሆነ አረጋግጦልናል።
ሙስሊም ነው።
አዎ።
አፈር ብላ እድሜ ይጠርብላ በለው።
የሚያወራን የለም። ምን ይሻላል? እሺ።
ህሊና ህሊና።
Hello hello ነው ትለሳ። እንዴት ነህ?
ቻይጥ።
ደህና ነህ?
አንቺ ህሊና።
አንተ ኧረ አይስክሪም አትስጠኝ። ምን ሆነዋል ወገን? ምን ሆነህ ነው? ወንድ እኮ ነኝ።
ህሊና ሳይኖረን ህሊና ትያለሽ። ግን አለሽ አንቺ ህሊና።
Hello። እሺ ማን ነው የሚያወራን?
አሰላም አለይኩም።
እኮ አዎ። ወአለይኩም ሰላም። እንዴት ነህ?
ወአለይኩም አሰላም።
ቆይ አንተ ዝም
ማን ነው አብሮ ያለው? ዱካ የዱካ።
ዛሃራ ዛራ ጥያቄ ያላችሁ ዛራ አለች።
በቃ ዛህራን አስገባት፣ ተማማሩ። እሺ ረቂቅ የለም ነው ሪፖርት ያደረገበን ወርዶ እንደተባለው።
ረቂቅ እኔ እንጃ አላየሁትም፣ እኔ አልነበርኩም።
ረቂቅ እኮ 50
ታች ካለ በቃ በውስጥ እናወራለን በለው። ያው እኛ ሀሳብ መስጠት የፈለግነው ያው እንደ አንድ ሙስሊም ወንድም ስለሆነ አፈቱ ይበለን ከተቀየመን፣ ያው ማንም ፖለቲካ እንዳይሰራበት ስላልፈለግን ነው። እዚህ የደመናው አምላክ እንደ በጠዋቱ እንደወጋው እንጃ ይመረመራል። እና በቃ ረቂቆ ካለህ እስቲ ይሸቅ በውስጥ እናወራለን። አሰላሙ አለይኩም።
3000 እና 4000 ያለው ሪፖርት ይደረጋል።
አረ ሊሆን ይችላል፣ እዛ ሊሆን ይችላል መሰለኝ፣ እኔ አላውቅም። ሪፖርት ሊሆን ይችላል።
አረ እኔ ሆፕ እሺ አወራሃለሁ። ምንድን ነው ትንሽ ታገሰኝ። እኔ ሆፕ ምን ሆኖ ነው? ጨነቀኝ።
አሰላም አለይኩም ዛሩ።
ተቋርጦ ነው ወይስ ምንድን ነው guys?
አይሰማም። ዝም ዝም አላችሁ ሁላችሁ።
እኮ እኔ እያወራሁ ነው። ምን ዝም እላለሁ?
እኔ አይሰማኝም። አሁን ነው የተሰማኝ። ለዛ
እኔ ቻርጅ ዘግቶብኝ ነው የዘረገፍኳችሁ፣ ወድጄ አይደለም።
አብዱልከሪም ሀሳብ ካለ ካውራ ማውራት ትችላለህ።
አይ እኔማ ሀሳቤን ጨረስኩኝ። ያው ረቂቅ ነበር አልሐምዱሊላህ። አሁን ያው ተስማምተናል በሀሳቡ ኢንሻአላህ። በቃ ዛህራ ገብታለች። ጥያቄ ያላቸው ይግቡ፣ እንወርዳለን። ጥያቄ ያላቸው ዛህሩ ስለገባች ሀሳባቸውን ይስጡ።
ዛሃሩ አለሽ? ቀጥ አንቺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? አለሁኝ። ጥያቄ ያለው ካለ መግባት ይችላል።
እሺ እኔ ያለኝ ጥያቄ።
Okay ጠይቂ።
እሺ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት እውነተኛ መሆናቸውን እስኪ ከቁርአን ከሐዲስ አንዳንድ እያጣጣሽ እስኪ ንገሪ ንገሪ።
እሺ አንዴ ብቻ።
አውሩ ብያቸዋለሁ እኮ፣ ለምንድን ነው ዝም የምትሉት? ይገርመኛል እኮ አበሻ ጸባይኛውን ስትለው እንትን ይሆናል። አውሩ።
ረቂቅን የት ነው ያደረሳችሁት? በ30 ደቂቃ ርቀት ውስጥ።
አይ እኔ ቁርአን ልቀራበት ስመጣ እናንተ በሪፖርት ትንሽ አይከብድም? ለማንኛውም እሺ ይመቻችሁ፣ አብሽሩ። ሰላም አለይኩም ዛህሩ፣ እንዴት ነሽ? ረያን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የኔ ወርቅዬ እህት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዲስ ዓለም
ወይ
ዝም አልክ እኮ ስናወራ አላወራም አልክ።
አይ እንትን ነበርኩ፣ mute አድርጌ በሌላ ስልክ ቁርአን ሰዓት ነበር የጠዋት እንትን ተደናብሬ መጥቼ ነው። ምላሴ ላይ ወሬ ነበረች የቀረችው። ላወራ ስመለስ ወሬ ነጥቀውኝ አልጠበቁኝ መሰለ። እዚች ጋር የቀረች እንደው ምን አለበት እንደ
እውነት አንዴ አውጫት።
አንዴ አንዴ ልል ስል ወንድሜን ተነጥቃችኋለሁ። ስሙ የምታነሱ ወንድሜን እያንዳንድሽ በማስፈራሪያ ቀጥ ዛህሩዬ መልሶቿን እየጠበቀች ነው።
ጨርሽ እና ከዛ እኔ እቀጥላለሁ።
No፣ አይ relate አያደርግም ከዚህ ጋር ጭራሽ አይገናኝም።
ደግ እሺ። ሰለላሁ ዐለይሂ ወሰለም እውነተኝነት፣ ረሱል ሰለላሁ ዐለይሂ ወሰለም የነቢያትን መስፈርት በአጠቃላይ ነቢያቶች ያሟላሉ ተብሎ የሚጠቀሱትን መስፈርቶች ሁሉ ረሱል ሰለላሁ ዐለይሂ ወሰለም ያሟላሉ ከሚል ነው የምጀምረው። ያው ክርስቲያኖች አብዛኛውን ጊዜ የሚያነሱት ነገር አለ። እንደዚሁም atheist ኦች እንዴት ነብይ ሊሆኑ ይችላሉ ምናምን፣ እንደዚሁም ደግሞ ሃይማኖት የለሽ ሌሎችም የሚያነሱት ነገር አለና ከዛ ተነስቼ ኢንሻአላህ አወራቸዋለሁ። ስራ እየሰራሁ ስለሆነ የምነግራችሁ የሀዲስ ቁጥር ምናምን እንዳትጠብቁ እሺ። ከፈለጋችሁ ግን ለምሳሌ ለዚህ እስኪ ማስረጃ ስጪ ይበሉኝ። ከዛ ቀጥታ እኔ ማስረጃ ሰጣችኋለሁ ከፍቼ ማለት ነው። ባረከላሁ ፊኩም። እሺ አሁን ከምንድን ነው የምንጀምረው መሰላችሁ? ረሱል ሰለላሁ ዐለይሂ ወሰለም ካመጣጣቸው ራሱ still ካመጣጣቸው አመጣጣቸው ከምንድን ነው ሲባል ወይም ከዘራቸው ስንጀምር ረሱል ሰለላሁ ዐለይሂ ወሰለም ዘራቸው የኢስማኤል ዘር ናቸው። የኢስማኤል ዘር ናቸው። የነቢ መሐመድ የአብርሃም ዘር ናቸው። ከአብርሃም ነው የመጡት። ዝርያቸው ወደ ኋላ ሲቆጠር ከአብርሃም ነው የመጡትኝ፣ ከነቢያት ዘር ማለት ነው። እንግዲህ አብርሃም ነቢይ ነው። ከሱ በኋላም ደግሞ ልጆቹም ነቢያቶች ናቸው። ከእሳቸው ዘር ነው የመጡት የአላህ መልእክተኛ ዓለይሂ ሰላም። ለዛ ነው ቁርአን ላይ ኢብራሂም ዓለይሂ ሰላም መካን ሲገነባ፣ መካን ከልጁ ጋር ከእስማኤል ጋር ሲገነባ ከዘራቸው የሆነን አላህ ሱብሓነሁ ወተዓላን የሚፈራ፣ መጽሐፉን የሚያነብላቸው፣ እንደዚሁም ደግሞ በውስጣቸው ጥበብንና መጽሐፉን ማለትም ቁርአንና ሐዲስን የሚያነብላቸው ነቢይ እንዳስነሳላቸው ዱዓ አድርገዋል። ያን ዱዓ ደግሞ ሱረቱል በቀራ ላይ እዛው ላይ ተፈጽሞ እናገኘዋለን ማለት ነው። ረሱል ሰለም ተልከው ከዛ በኋላ ያ ዱዓ እንደተፈጸመ ረሱል ሰለም ባንደበታቸው እኔ የኢሳ ዓለይሂ ሰላም ቡሽራ ወይም ደግሞ ብስራት ነኝ፣ የአባቴ የኢብራሂም ዓለይሂ ሰላም ደግሞ ዱዓ ነኝ ይላሉ ማለት ነው። ዱዓ ተደርጎ ነበረ። ረሱል ሰለም እንዲመጡ ዱዓ ተደርጎ ነበረ። እንደገና ደግሞ ብስራት የሚባለውን ነገር ወይም ደግሞ ትንቢት የሚባለውን ነገር ረሱል ሰለም ሁሉም ነቢያቶች በሚባል ሁኔታ ከአዳም ጀምሮ እስከ ነቢዩላህ ዒሳ ድረስ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች ተናግረዋል እንደሚመጡ ማለት ነው። ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ነቢያቶችን በአጠቃላይ ሩሱሎችን በአጠቃላይ ከሰበሰበ በኋላ ከእናንተ በኋላ የሚመጣውን ነቢይ በህይወት ካገኛችሁት ልትረዱት ከጎኑ ልትሆኑ ቃል ትገባላችሁ ብሎ ቃል ሲያስገባቸው ቃል ገብተዋል። እነሱ ሊረዱት ከጎኑ ሊሆኑ ሊያግዙት ማለት ነው። በማንኛውም ነገር ከጎኑ ሊሆኑ ቃል ገብተዋል። አላህ ሱብሓነሁ ወተዓላ ቃላቸውን ገባችሁን ሲላቸው አዎ ብለው ተናግረው ቃላቸውን ገብተው እንደተናገሩ ይነገራል። ሲቀጥል ደግሞ ረሱል ሰለም የኢስራ ወል ሚዕራጅ ሄደው ሳለ ከኢሳ ዓለይሂ ሰላም ጀምሮ እስከ አባታችን አደም ድረስ ያሉትን ነቢያቶች አግኝተው ነበረ። ለምሳሌ እንትና ኢስራ ሂደው ሳለ ፊልስጢን ላይ ኢማም ሆነው አሰግዳል። ለዛም ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ኢማሙል አንቢያ የሚባሉት፣ የነቢያት አለቃ የሚባሉት ለዛ ነው። የነቢያት አለቃ ናቸው። እና ኢስራ ወል ሚራጅ ሄደው ሳለ ሙሐመድ ነኝ እያሉ ሲከፈትላቸው፣ የሰማይ በሮች ሲከፈትላቸው ሙሐመድ ነኝ እያሉ ሲናገሩ ሰላቱ ረቢ ወሰላም አለይሂ ማንም ግር አላለም ነበር። እንደውም ኢብራሂም እንትና ወንድሜ እያሉ ሲያናግሩት ነበር። ትመለከታላችሁ። ከአንደኛው ሰማይ ጀምሮ እስከ ሰባተኛው ሰማይ ድረስ ሲሄዱ ማለት ነው። ከኢብራሂምና ከአዳም ውጭ ማለት ነው። አዳም ምንድን ነው ያለው? መልካሙ ልጄ መልካሙ ነቢይ እንኳን ደህና መጣህ የሚል ነበረ። ይህንም ሰሂህ ቡኻሪ ላይ ታገኙታላችሁ። መልካሙ ልጄ መልካሙ ነቢይ እንኳን ደህና መጣህ እያሉ ነበር ሲቀበሏቸው የነበረው። እንደዚሁም ደግሞ ኢብራሂም ዓለይሂ ሰላም መልካሙ ነቢይ መልካሙ ልጄ እንኳን ደህና መጣህ ብሎ ነው የተቀበሉት ማለት ነው። ከዛ በኋላ ምክር ሰጥተው ሰጥተው ምናምን እንደዚህ አይነት ነገራቶች እየተለያዩት። ሌሎቹ ደግሞ ኢሳ ዓለይሂ ሰላም መልካም ወንድሜ እያሉ ነበር ሲያናግሯቸው የነበረ ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ነቢያቶች በአጠቃላይ ያውቋቸዋል። ለዚያም አምላካችን አላህ ሱብሓነሁ ወተዓላ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነብይ ለሆነው እጽፍለታለሁ እያለ የሚናገረው። ረሱል ሰለላሁ ዐለይሂ ወሰለም በተውራትና በኢንጂል በሌሎችም መጽሐፍቶች ተጽፈዋል፣ ተነግረዋል። እንደሚመጡ፣ እሳቸው እንደሚመጡ፣ የመጨረሻና የመደምደሚያ ነብይ እንደሆኑ ስለ ረሱል ሰለላሁ ዐለይሂ ወሰለም ተነግሮ ስለ ሌሎቹ ለምን አልተነገረም ከተባለ ስለ ሌሎቹ የተነገረ ሊኖር ይችላል። ወላኪን ስለሳቸው ተጠብቆ የተነገረው ምንድነው? የመደምደሚያ ነብይ ስለሆኑ ነው። እሳቸው መጨረሻ ነው የተላኩት። በዛ ላይ ደግሞ ለዓለም ነው የተላኩት። እሳቸው የነቢያት አለቃ ናቸው። ያንን ሁሉ ሰዎች እንዲያውቁና እንዲገነዘቡ ትንቢት ተነግሮ ነው የመጡት የአላህ መልክተኛ ዓለይሂ ሰላቱ ወሰላም። በተናጠል ከተመለከትነ ቅድም እንዳልኳችሁ ኢሳ ዓለይሂ ሰላም እና ኢብራሂም ዓለይሂ ሰላም፣ እስማኤል ዓለይሂ ሰላም በግልጽ ቁርአን ላይ ተናግረዋል ማለት ነው። ከእርሳቸው በኋላ ከነሱ በኋላ ነብይ እንደሚመጣ ተናግረዋል በግልጽ። ኢሳ ዓለይሂ ሰላም ለምሳሌ ከኔ በኋላ አህመድ የሚባል ነብይ በሚባል ነብይ የማበስር ስሆን እያለ ይናገራል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አምስት ስሞች አሉ ሰሂህ ሐዲሳቶች ላይ የመጡ። የመጀመሪያው ሙሐመድ ነው። ከዛ አህመድ የሚል ስያሜ ያላቸው፣ ማሂ እያለ ይቀጥላል፣ አቂብ እያለ ይቀጥላል ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ስያሜ ነው ይሄ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ነቢያቶች በአጠቃላይ ከአዳም ጀምሮ እስከ ኢሳ ዓለይሂ ሰላም ድረስ ተነግሮላቸው ነው የመጡት። ዝም ብሎ ከመሬት አልተነሱም ማለት ነው። ይህ ነገር የነብይ መስፈርት ነው ወይ ብላ ብዙ ጊዜ ስለሚያነሱት ነው። ረሱል ሰለላሁ ዐለይሂ ወሰለም ነብይ ያኔ ነብይ ከሆኑ ተነግሮላቸዋል ወይ ምናምን ብለው ስለሚናገሩ ማለት ነው። ይህ ነብይ የነብይነት መስፈርት ነው ወይ ካልን የነብይነት መስፈርት አይደለም፣ እንደ Bible ካየነው ማለት ነው። ለምን በሉኝ። ለምን ከተባለ ትንቢት ሳይነገርላቸው የመጡ እጅግ በጣም ብዙ ነቢያቶች አሉ። ሊቀ ነቢያት የሚባለው ሙሴን ጭምር ማለት ነው። ሊቀ ነቢያት የሚባለው ሙሴ ትንቢት አልተነገረለትም። ማን ነው ትንቢት የተነገረለት ቢባል አንድ ማስረጃ የለም Bible ላይ። ወላኪን እንደ ማስረጃ እንደ መስፈርት ካደረጉት መጀመሪያ የሚጥለው ሊቀ ነቢያት የነቢያት አለቃ ተብሎ የተቀመጠውን ነቢይ ሙሴን ይሆናል ማለት ነው ረሱል ስለሚጥሉት። So አሁን ታዲያ አሁን ካለው መጽሐፍ፣ አሁን ተውራትና ኢንጂል እነሱ ብለው ከያዙት መጽሐፍ ለረሱል ሰለም ስለ ረሱል ሰለም ስያሜ ለምን አልኖርም የሚልን ንግግር ሊናገሩ ይችላሉ ክርስቲያኖች። ለምንድን ነው ያልኖረው ከተባለ አንደኛ መጽሐፉ ተበርዟል። Originally የሙሴ መጽሐፍ የለም። እኛ የምንላቸው ምንድነው? የሙሴ መጽሐፍ አምጡልንና እናሳያቸዋለን። ምክንያቱም እነሱ ራሱ የሙሴ መጽሐፍ አለ ብለው አያምኑ። አሁን ያለው መጽሐፍ ብጥስጥሱ የወጣ፣ ማን እንደጻፈው የማይታወቅ፣ ራሳቸው ራሳቸው የሚናገሩት ነው። ማን የጻፈው መጽሐፈ ሩት፣ ማን የጻፈው ኦሪትን ቢባለው ዝም ብሎ ከመናገር የተነሳ እንትን የተባለ እንትን የሆነ ግልጽ የሆነ ማስረጃ ማምጣት የሚችል አንድም ሰው የለም። እንደው በቃ አፋቸውን ሙልት አድርገው አይታወቅም የሚሉት ማለት ነው። አፋቸውን ሞልተው ማለት ነው። እንግዲህ አስቡት። እና አሁን እነዚህ ከ atheist ኦች በምንም እንደሚሻሉ አላውቅም። አንድ ሰው ከመሬት ተነስቶ የራሱን ሃይማኖት መስርቶ እንደሚያምነው ነው ሊሆን የሚችሉት። አይታወቅም የሚልን መልስ ነው የሚመስላቸው። ጸሐፊ ማን እንደሆነ የማይታወቅ የታሪክ መጽሐፍ ነው። የሙሴ መጽሐፍ የለም አሁን ኦሪት ላይ እንዳንሰጣችሁ። እንደዚሁም ደግሞ ምንድነው የኢሳ መጽሐፍ እንዳንሰጣችሁ የኢሳ መጽሐፍ የለም። የነ ማርቆስ የነ ሉቃስ ተብሎ የሚታመነው ራሱ ሉቃስ ይጻፈው ማርቆስ ይጻፈው የማይታወቅ መጽሐፍ ነው።
ወንጌላቶችም ሆነ እስቲል የጳውሎስ መጽሐፍ 14ቱ መልእክታቶች ማን ጻፈው የሚለው ላይ ትልቅ ውዝግብ አለ። አዲስ ኪዳንም ሆነ ብሉይ ኪዳን ማለት ነው። So እዛ ላይ በስያሜ ልናገኛቸው አንችልም። ምክንያቱም እኛ ወረደ ብለን የምናምነው መጽሐፍ እነሱ ራሳቸው መጀመሪያ ሙሳ ዓለይሂ ሰላም ወይም ሙሴ ጻፈው ብሎ የሚያምኑት መጽሐፍ እጃቸው ላይ ስለሌለ ማለት ነው። ስለዚህ ያንን አምጡና እንሰጣችኋለን። ከሌለ ግን እናንተም የነቢያት መጽሐፍ የላችሁም። የነቢያት መጽሐፍ ሳይኖራችሁ በነቢያት እንደተነገረ ማስረጃ አምጡ ልትሉን አንችሉም ነው። ግልጽ ነው። ነገር ግን እኛ ማስረጃዎችን ከቁርአንና ከሐዲስ ስናመጣ ቁርአን መለኮታዊ ራእይ ስለሆነ ከዓለማቱ ጌታ ከአላህ ሱብሓነሁ ወተዓላ ንግግር እንሰጣቸዋለን። ምክንያቱም ማስረጃችን መለኮታዊ ንግግር ነው። ረሱል ሰለላሁ ዐለይሂ ወሰለም ከኪሳቸው አልተናገሩም። ወማ የንጢቁ ዐኒል ሀዋ፣ ከልብ ወለድ አይናገሩም ይላል ቁርአን አምላካችንን። ነገር ግን ወህይ ራእይ እየወረደላቸው ስለሚናገሩ ማለት ነው። ይሄ የመጀመሪያውና ክርስቲያኖች አብዛኛውን ጊዜ የሚያመጡት ነው። ሁለተኛው የመጽሐፉ ይዘት፣ ያመጡት መለኮታዊ መጽሐፍ ይዘት እኛ እንደ መስፈርት አድርገን ዋነኛ የምንይዘው ይሄን ነው። ለምን ከተባለ አንድ መጽሐፉ በደንብ መመርመር አለበት። ረሱል ሰለላሁ ዐለይሂ ወሰለም ያመጡት መጽሐፍ ወደ ማን ነው የሚጠራው የሚለው ማለት ነው። ይህ መጽሐፍ ነቢያትን ተቃውሞ የመጣ ወይስ ደግሞ ነቢያትን አጽድቆ የነቢያትን አስተምሮ ጥርት አድርጎ ይዞ የመጣ የሚለው እንደ ዋና መስፈርት አድርጋቸው አንብቡ ነው የምላችሁ፣ እንደኔ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያመጡት ቁርአን ነቢያቶችን ጥርት አድርጎ በቦታቸው ያስቀመጠ እንደዚሁም ደግሞ አምላክን በቦታው ያስቀመጠ ነው። ለምሳሌ Bible አምላክ ላይ እጅግ በጣም እጅግ በጣም ድንበር ያልፋል። እንደገና ደግሞ ዋና ዋና አስተምህሮቶች የሚለው ላይ ደግሞ ቁርአን ጋር ይስማማል። ለምሳሌ የ Bible አስተምህሮ ዋናውና ዋነኛው ምንድነው? አንዱን አምላክ በብቸኝነት መገዛት ነው። Still ከአንዱ አምላክ ውጭ አንድ ሰው ካመለከ ቀጥታ ይገደላል። ማንም ይሁን ምን ማለት ነው። Still ጣዖት እንኳን ጣዖታዊ እንኳን ከሆነ ማለት አሁን እስልምና ላይ ጣዖት የሚያመልክ ሰው ጂዚያ እየከፈለ ነው እስልምና ውስጥ የሚኖረው። ጂዚያ or ግብር ማለት ግብር ነው በአማርኛ። እሱን እየከፈለ ነው ሊኖር የሚችለው አንድ ጣዖት የሚያመልክ ወይም ደግሞ ክርስቲያን ሆነ አይሁድ ማለት ነው። እንደ ክርስትናው ግን ከሆነ ቀጥታ አንድ ሰው ከአምላክ ውጭ ከገደለ፣ ማነው ካመለከ ይገደላል። ለፀሐይ ለጨረቃ እየሰገደ ከተገኘ አንድ ሰው ቀጥታ ይገደላል። የዚህን ያክል ነው። ያው Bible ላይ ነቢያቶችን ድንበር ቢያሳልፋቸውም ጣዖት ቢያስመልካቸውም ወላኪን ዋና ጽንሰ ሀሳቡ ምንድነው ከተባለ የነቢያት አስተምሮ አንዱን አምላክ በብቸኝነት እንዲገዙ ሰዎችን የሚያዝዝ መጽሐፍ መሆኑ ግልጽ ነው። ቁርአን ላይ ስትመጡ ረሱል ሰለም ነቢያት ያስተማሩት ትምህርት አንድና ብቸኛ የሆነውን አምላክ አላህ ሱብሓነሁ ወተዓላ እንደሰበኩ ነው። በቃ ከሱ ውጪ ሊመለክ የሚገባው ወሰጥያ የሚባል ነገር፣ በመካከል የሚገባ የሚባል ነገር የለም የሚል ዋና አስተምሮት ነው። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም፣ አልተወለደም፣ ለእርሱ አንድም ቢጤ አምሳያ የለውም የሚል ብቸኛውን አምላክ የሰበኩ ናቸው። ኢላሁኩም ኢላሁ ዋሂድ፣ አምላካቸው አንድ አምላክ ብቻ ነው ብለው የሰበኩ ናቸው ያለ መልእክተኛ። ወደ ብሉይ ኪዳን ስትሄዱ፣ አዲስ ኪዳንም ስትሄዱ አምላክ አንድና ብቸኛ ነው። እስራኤል ሆይ ስማ፣ ዋና ዋና የነቢያቶች አስተምሮ ምንድን ነው? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው፣ አንድ ብቸኛ ነው ብለው የሰበኩ ናቸው እንጂ ስላሴን አልሰበኩም። ግልጽ ነው። ሁለተኛ ሶስተኛ አምላክ የሚባል ነገር የለም። አንድ አምላክ በአንድ አምላክ ውስጥ ሁለት ማን ነው ሶስት ማንነት ምናምን የሚባል ነገር የለም። ሶስቶቹ አንድን መለኮት ይጋራሉ የሚባል ነገር የለም። እንደዛ የሚባል ነገር አልሰበኩም። ሰይጣን መጥቶ ኢየሱስን ሲፈትነው ምንድን ነው ያለው? ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ። እርሱም ብቻ አንድ ብቸኛ አምላክ ነው ያለው። ሰማያትን ለብቻ የዘረጋው ምድርን ያጸናው እኔ እግዚአብሔር ነኝ፣ ከኔ ጋር ማን ነበረ? ምን አላለም? ማን? እንግዲህ ክርስቲያኖች በማንነት ሶስት አካላቶችን ነው የሚያመልኩት። ነገር ግን ማንም አልነበረም ብሎ በማንነት ማንም የሚባል ነገር እንደሌለ ይናገራል። So ይህንን አምላክ በብቸኝነት እንዲመለክ ያደረጉት የአላህ መልእክተኛ ሰላም ብቻ ናቸው። ክርስቲያኖችም ሆነ አይሁዶች የአምላክ ድንበር ላይ በጣም ነው ያለፉት። አምላክ የማይገባውን ነቢያት የማይገባውን ነገር አልፈው ሂደዋል።
የሌለን ነገር የሌለን አስተምሮ ማለት ነው። ለምሳሌ አምላክ ላይ ድንበር ከአይሁዶች ስንጀምር አምላክ ላይ ድንበር ያልፋሉ። ከሚያልፉት መካከል አንዱ አምላክ ይደክማን ብለው ማመናቸው ነው። 7 ቀን ስራን ከሰራ በኋላ በስምንተኛው ቀን እንደተነፈሰ እንዳረፈ፣ ከሰራው ስራ እንዳረፈ ይነገራል። በሰባተኛው ቀን አንድ ሰው የእግዚአብሔር የረፍት ቀን ነውና ከሰራ ይገደላል። እንደ አይሁዶች ሕግ ማለት ነው። ሰባተኛው ቀን የእግዚአብሔር የረፍት ቀን ነው። በዛን ቀን ከሰራ አንድ ሰው ይገደላል ቀጥታ። ስለዚህ የእረፍት ቀን ነው የሚባል ነገር አምላክ ላይ ድንበር ማለፍ ነው ይሄ። ሌላው አምላክ ላይ እንደ እርጉዝ ሴት ይጮኻል፣ እንደ አንበሳ ያገሳል፣ አቤቱ አንቀላፋ ለምን ዝም አልከን የሚል የዳዊት መዝሙር አለ። መዝሙረ ዳዊት ላይ አቤቱ አንቀላፋ። አስቡት እንግዲህ አምላክ አንቀላፋ እንቅልፋም እየተባለ ማለት ነው። ይሄ በጣም ስህተት ነው። እንደ እርጉዝ ሴት ይጮኻል ይላቸዋል። ይሄ ብሉይ ኪዳን ላይ አስተምሮ ነው። እንደ አንበሳ ያገሳን ይላቸዋል። ይሄ ብሉይ ኪዳን ላይ የእግዚአብሔር ባህሪ ውስጥ ነው። ከእንቅልፍ እንደሚነሳ እንደ ሰካራም ሰው አስቡት። አባታችሁን እንደዚህ አገልጹትም። አባታችሁን የምታከብሩትን አባታችሁን እንደዚህ አገልጹትም። ከእንቅልፍ እንደሚነሳ እንደ ሰካራም ሰው እግዚአብሔር እንደሚነሳ ይናገራል Bible። ይሄ በጣም ድንበር ማለት ነው አምላክ ላይ። በጣም ብዙ ብዙ አሉ አምላክ ላይ ድንበር ያለፉበት። ነቢያት ላይ ከጣዖት አምልኮ ጀምሮ እስከ ጥቃቅን ከጣዖት አምልኮ እንግዲህ አንድ ነብይ ሆኖ ነብይ ተብሎ እንግዲህ ጣዖት ካስመለኩት ከዚህ በላይ ውርደት የለም። ወላሂ በጣም የሚያስጠላ ውርደት ይሄ ነው። ለምሳሌ አሮንና ሱሌማንን መውሰድ እንችላለን። አሮን እንግዲህ እግዚአብሔር ለሙሳ ዓለይሂ ሰላም ነብይ አድርጎ የሰጠው ነው። ግን ደግሞ ጣዖትን ያስመለከው ለእስራኤላውያን ማን ነው ከተባለ አሮን ነው። ግልጽ ነው። ጥጃ ሰርቶ፣ ከወርቅ ጥጃ ሰርቶ እስራኤላውያንን እያስመለካቸው አገኘ። ይሄን ቁርአን መጥቶ ያርመው። ለምሳሌ ቁርአን የነገርኳቸው ቅድም ይሄ አምላክ ደከም የሚለውን ነገር ቀጥታ አርሞታል። 6 ቀን ከሰራ ምንድን ነው እንትን ከሰማያትና ምድርን በውስጡ ያሉትን ሁላ ከፈጠረ በኋላ ወማ መሰና ሚን ልጉብ ነው የሚለው፣ ከድካም የሚባል ነገር አልተሰማንም ነው የሚለው። ነቢያት ላይም እንደዚሁ አሁን ይሄ ማነው ሀሮን ጣዖት አምልኳን ሲል ቀጥታ ምንድነው ያደረገው አምላካችን አለ ያን ነገር አርመው። ማን ይሄን ነገር የሰራው ሲባል አንድ ሳሚሪ የሚባል በጊዜ የነበረ ግለሰብ እንደነበረ ሙሳ ዓለይሂ ሰላም ከሄደ በኋላ እሱን ራሱ እንትን አሮን ራሱ በሰዓቱ ከዚህ ከነሰው ከሰዎቹ ስለነበር ለምን እንደዚህ አላደረክም፣ ለምን አልከለከልካቸውም ሲለው አንተ በበኒ እስራኤሎች መካከል ለያየህ እንዳትለይ ፈርቼ ነው ወንድሜ ብሎ ተናግሯል። አላህ ሱብሓነሁ ወተዓላ ከዛ ዱዓ እንዳደረጉ እንደለመኑ በዚህ መልኩ ነው የሚገልጸው እንጂ በፍጹም አሮን ዓለይሂ ሰላም ወይም ደግሞ ሃሩን በፍጹም ጣዖት አላመለከም። ሌላው ሱለይማን ነው። ሶስት መጽሐፍቶችን Bible ላይ የጻፈ እንግዲህ የጣዖት አምላኪ መጽሐፍ ነው የሚከተሉ ክርስቲያኖች። ለምን ካላችሁን መጽሐፈ ምሳሌ የእሱ መጽሐፍ ነው ይላሉ፣ ማስረጃ ቢሌላቸው። መጽሐፈ መክብብ የእሱ መጽሐፍ ነው። መኃልየ መኃልይ ዘሰለሞን የእሱ መጽሐፍ ነው ተብሎ ይታመናል። እነዚህ መጽሐፍቶች የጻፈ ሰው ሴቶችን አፍቅሮ እንግዲህ ተመልከቱ ያለው ውርደት ማለት ነው። ሱብሃንአላህ አንድ ተራ ሰው ይሄን አያደርግም እንኳን ነቢይ። ከዛ ሴቶችን አፈቀረና ሄደና ሌሎችን አማልክቶች ተከትሎ ሄዶ ለጣዖቶች መስገጃ ሰርቶ፣ መስገጃ እሱ ጣዖት ማምለክ ብቻ አይደለም፣ ለጣዖት አውያን መስገጃ ሰርቶ ያስመልክ ነበር ከእግዚአብሔር ውጭ። እንግዲህ የዳዊት ልጅ እንግዲህ ሌሊትና ቀንን አምላክን ሲገዛ የነበረ ሰው ልጅ ጣዖትን ያመልክ ነበረ ብሎ Bible ያስተምራል። ነቢያት ላይ እንዴት ድንበር እንደሚያልፍ ማለት ከትናንሽ እስከ ትልቅ ሰው መግደል ምናምን ውሸት ተውት። ይሄ በጣም ቀላል ነው ተብሎ የሚታመነው ነው። ወላኪን ጣዖት ማምለክ ማለት በጣም አላህ ሱብሓነሁ ወተዓላ إن الشرك لظلم عظيم፣ ሽርክ የሚባለው ማጋራት የሚባለው የወንጀሉ ሁሉ በደል የበደሉ ሁሉ በጣም ታላቅ ነው አለ አምላካችን አለ። ለዙልም ዙልም ብቻ ሳይሆን ዓዚም በጣም ከባድ የሆነ በደል ነው ብሎ ነው ያስቀመጠው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰባት አስከፊ ወንጀላቶች ብለው ከገለጹት መካከል የመጀመሪያውና ዋነኛው በአላህ ላይ ማጋራት ነው። እርሱ ፈጥሮን ሳለ በእሱ ላይ ኒድ ማድረግ ወይም ደግሞ ሸሪክ ማድረግ ነው። ይህንን አስተምሮ Bible ላይ ያስገድላል። እንደነገርኳቸው ቀጥታ አሮንና ሱለይማን ዓለይሂ ሰላም ጣዖት አምላኪ ናቸው ብሎ የሚያስቀምጥ ነው። So አሁን ምንድነው ላደርስላቸው የፈለግኩት ይህን አስተምሮ Bible ላይ ድንበር ሲያልፍ ረሱል ሰለም መጥተው ይህንን አርመዋል ነው። ስለተበረዘ ረሱል ሰለም እዛ ላይ በስም መፈለግ አይጠበቅብንም። ወላኪን ያው እንግዲህ መምህር ወሂድ የጻፈው መጽሐፍ አለ፣ የተደበቀ እውነት አለ። የተደበቀውን እውነት ብታነቡት ደግሞ ስለ ረሱል ሰለም የሚነሱ ጥቅሶች አሉ እዛ ላይ ስለ ረሱል ሰለም በቀጥታ የሚደርሱ ስለሳቸው የሚያወሩ ጥቅሶች አሉና እነዛን ጥቅሶች ገብታችሁ ብታነቡ በጣም በትክክል ታገኙታላችሁ። ረሱል ሰለም በ Bible እንደተጠቀሱ still እነ ኢስማኤል ሁላ እነ ኢስማኤል ከረሱል ሰለም ጋራ ግንኙነት እንዳላቸው፣ ኢስማኤል ዝርያ እንደሆኑ፣ እንትና ይቺ ማነው አጋር የምትባለዋ ውሃ እንደፈለቀላት፣ ውሃ የፈለቀላት ደግሞ በአረብ ምድር እንደሆነ፣ ይህ አረብ ምድር መካ እንደሚገኝ እያንዳንዱ ነገር ትንቢተ ኢሳያስ ላይ ታገኙታላችሁ። ትንቢተ ኢሳያስ ምዕራፍ 42 ከቁጥር 1 ጀምራችሁ አንብቡት እና ስለ ረሱል ሰለም ከአዲስ ኪዳንም ሆነ
ምንድን ነው እንዴ? ሰው ሲደውልባት እናንተ ከብታችሁ አታወሩም እንዴ? እኔ ተኝቼ ነበረ።
አሁን እያወራሁ እኮ ነበር፣ አትነግሩኝም ነበር?
Pause ሆነሽ ነበረ እኮ።
እናቴ ደውላ ነበር እና አላየሁትም። እናቴ ስትደውል እስቲ እያወራሁ ነበር እና በቃ እናቴ ጋር ላወራ ነው። እሺ ስለ ተአምሩ እያወራሁ ነበረ። በኋላ እቀጥልላችኋለሁ።
ጥያቄ ያለን ስትመለሽ
መጀመሪያ የሚሰጣት ሴት ናት የደወለችው። በኋላ ትቀጥላላችሁ እናንተ።
ቆይ አጭር ጥያቄ ነው። ሰላም አለይኩም ሳራ።
ኧረ ምን እናቴ እያለች ምንድን ነው አጭር?
እሺ አጭር ነው፣ አጭር ነው። ሳምራዊ ያለችውን ሀገሩን ለመግለጽ ነው። ኧረ አይደለም።
No, no, no፣ ሳምራዊ አሩን አይደለም። No, no።
ገብቶኛል፣ ገብቶኛል።
አዎ የአሩን ነው።
ሳምራዊ የሚለው
እኮ ሳምራዊ የሚባለው በሙሳ ጊዜ የነበረ አንድ ግለሰብ ነው። ጣዖትን ሰርቶ የሚያስመልካቸው።
ግለሰብ ነው። ገብቶኛል። ግለሰብ ነው እንጂ የሀገሩ ስም አይደለም። አሁን ለምሳሌ ኢትዮጵያዊ እንደምንለው አይደለም። የራሱ ሳምራዊ የሚለው ስሙ ነው እንጂ
No, no, no፣ የሰው የግለሰቡ ስም ነው። ሳምሪ የሚባል ሀገር ምናምን አለ የሚባለው አዎ አለ። ወላኪን ያ ከጊዜ በኋላ የመጣ ነው። ሳምሪ ምናምን የሚባለው ሀገር ወላኪን ይሄኛው ሳምራዊ የሚባለው ማነው? ሳሚሪ የሚባለው ግለሰብ በሰዓቱ በሙሳ አለይሂ ሰላም ጊዜ የነበረ ግለሰብ ነው። እሺ። እና
ገብቶኛል። እሺ።
ፔጅና እኔ ጥያቄ ያለኝ ራሱ ስለ ነብይነት ምናምን
እመጣለሁ እንዴ እመጣለሁ በደንብ እማዬ ጋር።
እኔ ራሱ ጥያቄ ያለኝ በተናገረችው ነገር።
አንቺ እኔን ነው መጠየቅ ያለብሽ እኮ። እና እንዴት ናቸው? አሁን ተበጥረቁ። እሺ ትንሽ ተበጥረቁና እኔ ልከርበት ራሴን ባጠፋ ይቻለኛል። እናንተ ጋር እናንተ እኔ እዚህ ጋር ቁጭ ብዬ እንትን ማድረጌ ምንም እንትኑ እየታየኝ አይደለም በእውነት።
አረ ባቢሾ ምንድን ነው ረቂቅን የበላ ጅብ አልጮህ አለ።
ረቂቅን እኮ ረግሜው ነበር እኮ መጀመሪያ ላይ ኢትዮጵያ እርኩስ ነኝ ምናምን ብዬ ስል ኃይለሥላሴ ምኒልክ የሚባሉ ጥፍራሞች ናቸው ብዬ ስል አይደለም ጃንሆይ እኮ ክብር ነው ምናምን አለኝ። ኧረ ተው በእናትህ ብዬ ብል አልሰማ አለ። መጨረሻ ላይ ቀመሳት እንዴ። እኔ ጥባ አይልም በእናትህ የ665 አምላክ ጸሎትን ይሰማል።
ግን ሪፖርት አድርገውበት ነው አይደል የወጣው?
አዎ ሪፖርት አድርገውበት ነው።
ወይ ጉድ! አይ ህዝቤ እየተመከርን እንኳን አንሰማም። በቃ እና ህሊና ደግሞ በጣም አሟት ነበር እዚህ ጉዳይ ነው።
ለምንድን ነው የሚያማት?
ተው እያለች ነው አሁን። እኔ እንጃ ብቻ ብዙም እንትን አልነበረችም።
Hello ባቢሎን።
እኔ ወይ
ባቢ ይቅርታ አንዴ።
ምን ሆና መጣብን ባቢ?
ሰላም ባቢ፣ አንዴ ልናገር ሳትወጣ ሰላም ትጠብቅ
ተናገሪ ተናገሪ ተናገሪ።
አሰላሙ አለይኩም።
ቀመሱት፣ እናንተም ቀመሱት። ቀጥይ።
እዚህ ያላችሁ አሁን 300 ምናምን ሰዎች maybe ለ10 ተማሪዎች ወይም ደግሞ ተማሪም ባትሆኑ ቤተሰብ ውስጥ መጽሐፍ ማንበብ መጽሐፍ እንዲያነብልን እንፈልጋለን ቤተሰብ አለን የምትሉ የኡስታዝ ወሂድን መጽሐፍ ከአብዱ መርካቶ ወንድማችን ደውሉለትና በቅድሚያ የደወለ 10 ተማሪ መጽሐፉን በስጦታ በረክታለሁ። እሺ፣ ኡስታዝ ወሂድን appreciate ለማድረግ ነው። በዛ ላይ ደግሞ እናንተም መጽሐፉን አስነብባችሁ እናንተም አንብባችሁ ተጠቃሚ እንድትሆኑ ነው። ኢንሻአላህ ሊመን ሰበቅ ነው እና 10 ተማሪዎች ወይም ደግሞ ማንኛውም መጽሐፉን ማንበብ የሚፈልግ አብዱ መርካቶ ጋር ደውሎ ያናግር ኢንሻአላህ። ሩሃይና የኔ ቆንጆ፣ አሁን ለምናደርገው therapy አንቺ ብዙ ቦታ ላይ መገኘት የለብሽም እሺ። ባቢ ጋር መግባትሽን ወይ ምናምን against እየሆንኩ ሳይሆን አሁን ላይ ማድረግ ያለብሽ ነገር self awareness ነው። እሺ ማሪ፣ ብዙ ጥያቄዎችን ምናምን እንደዚህ እዚህም እዛ እያልሽ እየገባሽ መጠየቅሽ አሁን ላይ ትንሽ ጊዜ ስጪው። እሺ፣ እየሰማሽኝ ከሆነ ማለት ነው።
ለምንድን ነው ጊዜ የምትሰጠው?
ምን መሰለ፣ አሁን እኔ እና እሷ አንድ therapy session ላይ ነው ያለ ነው። ትንሽ ትንሽ ጊዜ ትስጠው። ጥያቄዎቹ አሁን ምን መሰለክ፣ ብዙ ጥያቄዎች አሏት፣ ግን order ኡን አሁን ማስተካከል አለባት። ገባ? ስለዚህ መጀመሪያ ላይ ራሷ ላይ የምትሰራቸው ነገሮች ስላሉ ትንሽ ቀን ለምሳሌ ሳምንቱን በሙሉ social media ላይ የምትገኝ ከሆነ ቢያንስ እየቀነስሽው ለራስሽ ጊዜ ስጪ። የምትሰሚያቸው ነገሮች አሉ፣ እነሱን ትሰሚያለሽ። በራስሽ ላይ meditate ታደርጊያለሽ። ምንድን ነው የምፈልገው አሁን? ይሄ የምትጠይቂያቸው መልሶች አሁን የሚገቡበት ቦታ አላቸው ወይ አንቺ ውስጥ? ምክንያቱም ሌላ ጥያቄ ነው አሁን አንቺ ጋር ያለው፣ ገባሽ? ይሄ self awareness ላይ መጀመሪያ ራስሽ ላይ በደንብ ስሪና ከዛ ሁሉም ጥያቄዎች by order ቀስ እያልሽ ትማሪያቸዋለሽ። እኔ ስለ ሃይማኖት አይደለም ብዬሻለሁኝ፣ አንቺ ላይ ነው። እሺ፣ እዚህ መግባትሽን ምናምን against አይደለሁም ብዬሻለሁ። ግን comment ኦች አልመልስም፣ እኔ ላይ ተጽዕኖ አያደርጉብኝ የምትዩ ነገር ትንሽ እሺ፣ ኢንሻአላህ በጀመርናቸው ነገሮች ላይ ትንሽ ጊዜ ስጭበት። ከዛ በኋላ የሚጠየቀውን ጥያቄ ዛህሩን በውስጥ አለች፣ ሌሎችም ባቢ ጋር እየመጣሽ የምትቀመጩን ምናምን አይደለም ምልሽ፣ እንደዚህ ውስጥ deeply የምትጠይቂያቸውን ጥያቄዎች መጀመሪያ ያ አንቺ ላይ ያለው ጥያቄ ሲመለስ አሪፍ ይሆናል ብዬ ስለማስብ ነው። እሺ ሩዋይናይ።
እሺማ ልክ ነሽ። እሱማ ትክክል ነሽ። ግን እኔ እዚህ ብቻ ነው normal መጋባው፣ የትም እየገባው አይደለም። እና ጧት ጧት ብቻ ነው social media ራሱ የምጠቀመው።
አይ እሱንም እኮ መብትሽ ነው፣ መጠቀም ትችያለሽ። ግን እያልኩሽ ያለሁት ማለት ነው እነዛ ነገሮች ላይ እሺ፣ እነዛ ነገሮች ላይ focus አድርጊ። ጥያቄዎች በበዙ ቁጥር መልሳቸው የሚገቡበት ቦታ አለ ወይ ነው አሁን። እሺ፣ መጀመሪያ መስራት ያለብን ነገር ስላለ ማለት ነው። ስለ አንቺ ስለ ራስሽ አሁን ላይ ስላለሽበት situation ላይ ነው አሁን የማወራው። እሺ እናቴ።
እሺ ኮኒ።
በቃ ሌላውን እንቀጥላለን። እኔና አንቺ ስናወራ መጽሐፉን ውሰዱ ኢንሻአላህ። ኡስታዝ ወሂድን ተጠቀሙበት። በዚህ በጊዜያችን ላይ ያለ ጥሩ አስተማሪያችን ነው። Appreciate እናድርገው። 10 መጽሐፍ ሄደ 15 መጽሐፍ ሄደ ለእሱ ምንም ጥቅም አይደለም፣ ግን appreciate ለማድረግ ያክል ነው። አንብቡ፣ ተጠቀሙበት። ላለውኝ ባቢ አመሰግናለሁ እድሉን ስለሰጠኝ። ትናንት ሳልናገር እንቅልፍ ወሰደኝ በዛው ሰዓቴ ትንሽ ስለመሸ። አመሰግናለሁ በጣም።
ችግር የለውም። ከራስሽ እድሜ ቀንሰሽ ነው የተናገርሽ። ለምንድን ነው የምታመሰግኚው? ሌላ ማውራት የሚፈልግ ሰው ካለ አውራ እስኪ። ማውራት የሚፈልግ ከራስሽ ጋር ስትታገይ ያልነበረ ህሊና ክፈቺውና አውሪ። ሜሬም ነው ምና አውሪ። አለሽ?
እኔ ጋር አይደለም መጽሐፉ፣ ይቅርታ ባቢ፣ እንትን comment ላይ ነው። እኔ ጋር አይደለም መጽሐፉን የምታገኙት። እሺ፣ አብዱ መርካቶ የሚለውን contact ላይ እሱ ጋር ደውሉለት፣ ኢትዮጵያ ያላችሁ ማለት ነው። እኔ ጋር የምትገናኙበት contact የለም። ኢትዮጵያ አይደለም መጽሐፉ፣ እሱ ጋር ነው ያለው። እሱ ነው distribute የሚያደርገው።
እኔ ጥያቄ ልጠይቃችሁ እስኪ፣ ምንድን ነው የሃይማኖት ጥቅም? ምንድን ነው ጥቅሙ ሃይማኖት?
ባቢ፣ ሃይማኖት ብዙ ጥቅም አለው። እኔ አሁን ግን ልነግርህ የምፈልገው ነገር ሃይማኖት የተረጋጋ ህይወት ይሰጠናል ባይ ነኝ። እኔ አሁን ላይ ባለው social interaction ባለንበት ዘመን ላይ ከምናያቸው ብዙ ነገሮች አንጻር ሃይማኖት የልብ መረጋጋትን ይሰጣል። ሃይማኖት ከሌለን የምንታዘዝለት ወይም ደግሞ የምንገዛው ህግ አይኖረንም። ህግ ከሌለ ደግሞ የሰው ልጅ በጣም extremely ልቅ ይሆናል እና የሆነ ልቅ ነገር ላይ ስንገኝ ደግሞ አእምሯችን ከሚያስፈልገው በላይ ወይም ደግሞ መሄድ ከሌለበት በላይ እንሄድና ራሳችንን መጥፎ ሁኔታ ላይ እናገኘዋለን ማለት ነው። እና ሃይማኖት የልብ መረጋጋትን ይሰጣል፣ በህግ መመራትን፣ ሰዋዊነትን ራሱ ሰብአዊነትን ምን ድረስ መሞከር እንዳለብህ ራሱ ገደብ የሚያደርግልን ሃይማኖት ነው። አሁን ባለንበት ዘመን ላይ ሃይማኖት የለም፣ ሃይማኖት አያስፈልግም ብለው የሚያስቡ ሰዎች የሚደርሱበትን እንትን እያየን ነው። ራስን እስከ ማጣት ደረጃ ማለት ነው። ሃይማኖት የትኛውም ሃይማኖት ይሁን፣ አሁን እስልምናን ወይ ምናምን፣ እኔ ሙስሊም ስለሆንኩኝ እስልምናን ወክዬ ባይሆንም በራሴ በእስልምና ሳየው ግን እስልምና አላህን ከመገዛት ጋር፣ ዚክር የሚባለው ነገር አለ። አላህን ከማስታወስ ጋር አብሮ የተያያዘ ነገር ስለሆነ አላ ቢዚክሪላህ ተጥመኢኑል ቁሉብ ይለናል ማለት ነው። አላህን በማውሳት ላይ ቀልቦች ምንኛ ተረጋጉ ይለናል። እና ሃይማኖት ብዙ aspect አለው በብዙ ነገር።
ልጠይቅሽ?
አዎ ጠይቀኝ።
ዓለም ላይ ብዙ ሃይማኖቶች አሉ አይደል? ስለዚህ በየትኛውም ሃይማኖት ጥላ ስር መቀመጥ የልብ መረጋጋትን አለው ማለት ነው እንዳንቺ ሀሳብ። መጨረሻ ላይ ግን የልብን መረጋጋት የሚመጣው በማውሳት ነው ብለሻል።
እኔ አሁን ከሙስሊም perspective እናገራለሁ፣ ሙስሊም ስለሆንኩኝ ማለት ነው። ግን compare ማደርገው ምንድን ነው፣ በአጠቃላይ ሃይማኖት ከመኖርና ሃይማኖት ካለመኖር ጋር ወይም ደግሞ ምንገዛለት አንድ ፈጣሪ አለ ብሎ ማመንና አለማመን ላይ ያሉትን ነገሮች ነው። እኔ ሃይማኖቴ ወይም እምነቴ የራሴ የሆነ የግሌ እምነት ሊኖረኝ ይችላል። በአንድ ሃይማኖት ስር ልጠቃለል እችላለሁ። ወይም ደግሞ አንተ አንድ ፈጣሪ አለ ብለህ ታምንና እምነት ይኖርህና የትኛውም ሃይማኖት ውስጥ categorize ላትደረግ ትችላለህ። እሱ እንዳለ ሆኖ ግን በአጠቃላይ ሃይማኖት ወይም ደግሞ እምነት የሚባለው ነገር ሁለቱ ተያያዥ ነገሮች አንድ ላይ ይሄዳሉ ነው የምለው።
ልዩነት አለው የለውም?
ልዩነት አለው።
ልዩነት ካለው አንቺ አሁን ሃይማኖት ትርጉሙ ምንድን ነው አልኩ። አይ የልብ መረጋጋት አለው አልሽ።
ትርጉሙ ነው፣ ጥቅሙ ምንድን ነው ላልከው ነው።
ቆይ።
ምንድን ነው ካልከኝ፣ ሃይማኖት ምንድን ነው ካልከኝ፣ እኛ በዲነል
ጥቅሙ ምንድን ነው አልኩ። እሺ፣ በነገራችን ላይ ሃይማኖት የሌለው ሰው ብቻ ሳይሆን ሃይማኖት ያላቸው ሰዎች እንኳን ሃይማኖት አያስፈልግም፣ ሃይማኖት አያድንም በሚሉበት ዘመን ላይ ነን ያለ ነውና ቅድም ያልሽው ሃይማኖት የሌላቸው ሰዎች አይደለም ሃይማኖት አያድንም የሚሉት። አንቺ ያልሽው ግን ሃይማኖት የልብ መረጋጋትን አለው፣ ጥቅሙ እሱ ነው ብለሻል። ስለዚህ በየትኛውም ሃይማኖት ጥላ ስር መቀመጥ የልብ መረጋጋትን ጥቅም አለው ማለት ነው።
እሺ፣ አሁን እኔ እንዳልኩ ባቢ ሃይማኖት ማለት ምንድን ነው ካልከኝ ዲን ማለት በእኛ መርህ ማለት ነው። የሆነ የምትገዛበት መርህ ህግ ማለት ነው። ሃይማኖት ሲባል፣ ዲን ሲባል መርህ ማለት ነው። በዛ መርህ ስር በስሩ መተዳደር ማለት ነው። ስለ እስልምና ሳወራ እኔ አሁን እያልኩት ያለሁት በአጠቃላይ በየትኛውም ሃይማኖት ስር ታቅፈህ even አሁን እንዳልከው እስልምና ውስጥ ለምሳሌ personally እስልምና ውስጥም ሆነው የልብ መረጋጋት አላቸው የላቸውም፣ እሱ ሌላ psychological term ሊኖረው ይችላል። ለምን አንደኛ ጥያቄ የተፈጠረባቸው ሰዎች ሊኖሩ ይችላሉ። ብዙ ጥያቄ የተፈጠረባቸው ሊኖሩ ይችላሉ። በዚህ መሀል maybe ብዙ distraction ውስጥ ይገቡና ያንን የልብ መረጋጋት ላያገኙ ይችላሉ። ግን እኔ አሁን ለምሳሌ በያዝኩት ሃይማኖት ላይ okay በቃ ይሄ ነው የህይወት መርሄ፣ ይሄ ነው፣ በዚህ ነው የምተዳደረው፣ አንድ የምገዛለት አምላክ አለኝ ብዬ ለራሴ በያዝኩት እምነት ላይ መረጋጋት አለብኝ።
ግን ያንቺ ሃይማኖት እኮ የልብን መረጋጋት የአምላክሽን ስም በማውሳት ነው ብሎሻል አይደል?
ልቦች ይረጋጋሉ ብሏል።
እኮ በማውሳት ነው ልቦች ይረጋጋሉ ያለው አይደል?
ማውሳት ማለት በጣም ብዙ term አለው። አላህን አላህ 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 እያልኩ ሳይሆን ማውሳት ማለት
እኔ እሱን እኮ አላልኩም።
እሺ ይግባኝ።
ጥያቄ አይደለም፣ የማውሳትን ጥያቄ አይደለም። እኔ እሱ ሌላ እንትን ነው። ግን ሃይማኖት ጥቅሙ ምንድን ነው ብዬ ስል ሃይማኖት የልብ መረጋጋትን ጥቅም አለው ብለሻል። ስለዚህ ወይ አይ ልብህን የሚጎዳበት ውስጥህን የሚታወክበት ሃይማኖትም አለ ብለሽ አስተካክዩ፣ ወይም ደግሞ በየትኛውም ሃይማኖት ጥላ ስር መቀመጥ የልብን መረጋጋትን ጥቅም አለው ማለት ነው። አንዱን ምረጪና ወይ አንዱን ንገሪኝ።
ይቅርታ አንዴ ጥያቄውን በደንብ ልረዳክ።
ጉዳት ያላቸው ሃይማኖቶች አሉ።
ጉዳት የሚለውን እንደዚህ
ልክ አንቺ እንዳልሽው ተቃራኒ ነው ማለት ነው።
አንተ comfort የሚሰማ ነው።
የልብ ሰላም የሌለው ሃይማኖት አለ።
እሱን እንግዲህ
ሙስቴ ሙስጠፋሽ
ውስጥ ላይ የሚፈጠሩት እኔ ነገርኩ እኮ ሃይማኖት መርህ ነው።
የሚፈጠረውን እኮ አይደለም፣ የሚፈጠረውን ጥያቄ አይደለም። በየትኛውም ቦታ ሆነ ጥያቄ ሊፈጠርብህ ይችላል። ስለዚህ ማንንም ሰው ጥያቄ ሲነሳበት ውስጥ ይታወካል ያለ ነገር ነው። ምክንያቱ የድህነት ጉዳይ ስለሆነ ማለት በየትኛውም ነው። እኔ የምልሽ አሁን ሃይማኖት ጥቅም አለው ብለሻል።
አዎ።
ገባሽ አይደል? በዛ ተቃራኒ ወይ እንደዛ ከሆነ በየትኛውም ሃይማኖት ጥላ ስር መቀመጥ የልብ መረጋጋት ጥቅም አለው ማለት ነው። አንቺ እንዳልሽው ከሆነ። አይ የምትይ ከሆነ ደግሞ የእሱ ተቃራኒ የልብ መታወክ በሽታ ያለባቸው ሃይማኖቶች አሉ ማለት ነው አይደል?
እንደዛ የልብ መታወክ ሃይማኖት አለባቸው ምናምን በሚለው ሳይሆን እኔ in general religion provide የሚያደርጋቸው ነገሮች ምንድን ነው? Comfort፣ life meaning ይኖረዋል። አንተ በኔ ነው እሺ፣ personal እንትኔን እሺ ልናገር እሺ። ስለዚህ
ለእኔ personal ምን ያደርግልኛል?
እና አሁን እኮ ነገርኳ፣ personal ካልሆነ በሃይማኖት ደረጃ
ሃይማኖት ነው የህይወት ትርጉም የሚሰጠው። ሃይማኖት ነው የህይወት ትርጉም እንዲኖረው የሚያደርገው ሃይማኖት ነው።
ለእኛ ለሙስሊሞች አዎ።
ህይወት ትርጉም እንዲኖረው
የመጣንበት purpose ነው። አንደኛ የመጣንበት
አይደል?
Purpose ነው።
ሃይማኖት ህይወትን ትርጉም እንዲኖረው ካደረገ አሁን ከአንቺ ከምትከተዩ ሃይማኖት ውጭ የሆነ ሰው እንትኑ ህይወት ትርጉም የለውም ማለት ነው።
እኔ አሁን በራሴ አሁን ሃይማኖት ለኛ ለሙስሊም በሙስሊም perspective ነው የምመልሰው። አሁን ለኛ የመጣንበት ዓላማ አላህ ስብሐነ ወተዓላ ለመገዛት ነው። የህይወታችን purpose ይሄ ነው። እዚህ ዱንያ ላይ የመገኘታችን ምክንያት አላህ ስብሐነ ወተዓላ ምን ይላል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ይላል። ስለዚህ አላህ ስብሐነ ወተዓላ እዚህ ዱንያ ላይ ሲፈጥረን እኛን ለመገዛት እስከሆነ ድረስ purpose ኡ ለእኛ ለእኔ እስልምና ውስጥ ያለው meaning ያ ነው። አላህን በመገዛት ውስጥ ያለው ሂደት ነው። አላህ ስብሐነ ወተዓላ ባስቀመጠልኝ መሰረት ነው የሚሄደው። إن الدين عند الله الإسلام፣ በአላህ ዘንድ በቃ የተሰጠን ሃይማኖት እስልምና ነው። ስለዚህ እኔ የምሄደው በእስልምና ውስጥ ባለኝ እምነት ነው የሚሄደው። In general ግን ሃይማኖት አሁንም ቢሆን እኔ ምለው has to provide comfort በራሱ ባመነበት ሰውየው፣ okay, sense of community, like ይሄንን የሚኖሩበትን life sense ሊያደርጉት በተፈጥሮ ባላቸው ዙሪያ ባመኑት እምነት ላይ comfort provide ሊያደርግ ይገባል ባይ ነኝ እኔ ማለት ነው። ግን እኔ ስለ እስልምና perspective የመጣውበትን ዓላማ አላህን ለመገዛት እስከሆነ ድረስ በዛ ውስጥ ነው የእኔ መረጋጋት ያለው። ገብቶሃል?
ቅድም ግን እኔ ገብቶኛል። ቅድም እኮ ገብቶኛል። ግን የምትመልሺው መልስ ጥያቄ የሚያነሳ ስለሆነ ነው እኔ ጥያቄ የማነሳው።
ምንም ችግር የለም። እኔ ባለኝ
ስለዚህ የልብ መረጋጋት ያለው በአንቺ ሃይማኖት ውስጥ በአንቺ ሃይማኖት ጥላ ስር መቀመጥ ነው የልብ መረጋጋት ያለው አይደል?
አሁንም እንዳልኩ ነው። This one
እንደዛ ነው። ካልሆነ ደግሞ በየትኛውም ሃይማኖት ጥላ ስር መቀመጥ የልብ መረጋጋት አለው ማለት
መኖር አለበት፣ መኖር አለበት።
መኖር አለበት የሚባለው ነገርማ እሺ፣ እንዴት እንደዛ ይሆናል?
ጥያቄ አይፈጥርም ማለት አይደለም። አሁን እንዳልኩ የትኛው
ጥያቄ ካልፈጠረ ሁሉም ሃይማኖቶች ትክክል ናቸው ማለት ነው አይደል? ጥያቄ ከፈጠረ የሚፈጥር ከሆነ ደግሞ ሰላም የለውም። ስለዚህ መሆን አለበት ብለሽ ስትይ ጥያቄ የማይፈጥርን ሃይማኖት መኖር አለበት ማለት ነው። ለዛውም ብዙ ሃይማኖቶች እንዴት ሁላቸውንም ትክክል ይሆናሉ? እሺ።
እሺ ባቢ፣ ሁሉም ትክክል ናቸው አልልም። እኔ ሙስሊም ነኝ። በእኔ እምነት
ብለሻል እኮ፣ መሆን አለበት እኮ ብለሻል።
እኮ እያልኩ ያለሁት ምንድን ነው፣ ጥያቄ ተፈጠረ ማለት ከዛ በኋላ የሚመጣው ጥያቄ ወደ ልብ መረጋጋት አይወስድም ማለቴ አይደለም። በማንኛውም ሰው perspective እሱ የያዘው religion ያለበት ሃይማኖት ልክ ነው ብሎ ነው አይደለም የሚያስበው።
ልክ ነው ማለት ግን ልክ አያደርገውማ።
እሺ፣ ልክ ነው ማለቱ ስለማያደርገው እኔ እዚህ ጋር መጥቼ እሱን ግን ጄጅ አላደርገውም። በዚህ እንትን ውስጥ ልቤ ተረጋግቶ ነው የተቀመጥኩት ካለ እኔ ጄጅ አላደርገውም። ግን as a Muslim ሁሉም ነገር ወዴት ነው የሚሄደው? Back to worshipping አላህ
እዛ ጋር አንድ ሰው በሚያምንበት ሃይማኖት ውስጥ ሆኖ ልቤን ተረጋግቷል እኔ በማምነው ካለ ትክክል ነው ለአንቺ?
እስልምና ነው ትክክል ብዬ ለቆመ ሰው እዚህ ላይ እስልምና ነው ትክክል ብሎ
እኔ ስለ እስልምናም ክርስትናም ምንም እኮ አላልኩም። አንድ ሰው እኔ በማምነው ሃይማኖት ልቤ ተረጋግተዋል ካለች ላንቺ አሁንም እያለች ነው እንደዛ መሆን አለበት ስትይ ነበረ። ስለዚህ ትክክል ነው እንደዛ ካለ ሰውየው እንደዛ ማለት አለበት ያልሽ ነበር አይደል? ቅድም
ሃይማኖቱን ትክክል ያደርገዋል የሚለውን እንዳትይዝ ነው እንጂ ያልኩት። እሺ፣ ለማስተካከል ያልኩ ሃይማኖትን ትክክል ያደርገዋል አይደለም እያልኩ ያለሁት ሰውየው በዛ ባመነበት ነገር ላይ
ትክክል ካላደረገ እኮ ትክክል ካላደረገው በውሸት የተረጋጋ መንፈስ መሸከሙ ትርጉሙ ምንድን ነው?
ስለዚህ እውነቱ እንዲገባው መሄድ አለበት። ያ ሰው ከዛ ሰው ነው መምጣት ያለበት። ትክክለኛ ወዳለው ጥያቄው ያ
ተረጋግቶ መቀመጥ አለበት እያልሽ እኮ ነው እኮ።
ይኸውልህ ሃይማኖት ይሄኛው እኮ
ልቡ የሚያምነውን ሃይማኖት ልቡ የተረጋጋ ሊያደርግ ይገባል አልሽ አይደል? ልቡ የተረጋጋ ሊሆን ይገባል አልሽ። የሚያምነውን ሃይማኖት ነው ለዛውም አይደል? ስለዚህ አንድ ሰው ደግሞ በሚያምነው ሃይማኖት ውስጥ ሆኖ ልቤን ተረጋግቷል ብሎ መቀመጡ ትክክል ነው ብለሻል።
ይኸውልህ ሃይማኖት ጥቅሙ ምንድን ነው ላልከኝ መጀመሪያው ወደ መጀመሪያው ጥያቄ ማለት ነው። ሃይማኖት ምንድን ነው? እኔ ባለውበት perspective ተናገርኩኝ። ገብቶሃል? ሃይማኖት ምንድን ነው ጥቅሙ ለሚለው እኔ በእስልምና ላይ ሆኜ ነው አሁን የምናገረው።
በእስልምና ነው። እኮ አንቺ የተናገርሽው በእስልምና ነው ወይስ በየትኛውም ሃይማኖት ነው? እንደዛ መሆን አለበት ብለሽ ስላወራሽ እኮ ነው ይሄ ሁሉ የመጣው።
እኔ እኮ እና እኔ እኮ ከሙስሊም perspective ነው የምናገረው አልኩ እኮ፣ ምክንያቱም ሙስሊም ነኝ እኔ። ገብቶሃል? ግን ደግሞ ማንም
አንቺማ ሙስሊም ነሽ፣ ግን ግን አዎ፣ እሺ፣ ቀጥይ ቀጥይ።
ሊንዳ ናት እንዴ በሌላ account እያለች? Sorry, sorry፣ ሊንዳ አይደለሁም፣ እኔ ኮኒ ነኝ። እና ባቢ ልልህ የፈለግኩት ምንድን ነው ለእኔ፣ እሺ okay፣ personally ለእኔ ሃይማኖት ወይም ደግሞ እስልምና ስለሆነ የኔ እዚህ ዱንያ ላይ የመምጣቱ purpose አላህን በብቸኝነት ለመገዛት ስለሆነ፣ ሁሉም ነቢያት የተላኩበት መልእክት አላህን በብቸኝነት ተገዙና ከጣዖት ራቁ የሚለውን መርህ ይዤ ስለሆነ፣ አሁን እዚህ ላይ እኔ የምሰጠው ነገር በእስልምና እምነት ባለሁበት ሃይማኖት ውስጥ የልብ መረጋጋትን አገኝበታለሁ ነው የምልህ።
እዛ ጋር ልጠይቅሽ፣
አዎ።
ነቢያቶች እንደዛ ብሎ አስተምረዋል?
አዎ፣ አላህ ስብሐነ ወተዓላ በቁርአናችን ላይ ምን ይላል መሰለ? ወለቀድ በዐትና ፊ ኩሊ ኡመቲን አን ይዕቡዱላህ ወጅተኒቡ ጣጉት ይላል። አላህ ስብሐነ ወተዓላ በእርግጥም ነቢያትን ልክ ያለው ለህዝቦች አላህን በብቸኝነት እንዲገዙና ጣዖታትን እንዲርቁ።
እሺ።
ስለዚህ እኔ የምመራበት መርህ በዛ መንገድ ስለሆነ ለዛ ነው ከኔ personal የራሴ እይታ ማየው። ግን in general ደግሞ በራሳችን በእስልምና አስተሳሰብ إن الدين عند الله الإسلام ነው። አሁንም ቁርአናችን የሚለው ካላህ ዘንድ ሃይማኖት ብሎ ማለት እስልምና ነው።
አንቺ ዘንድስ?
እኔ አላህን ስለምከተል፣ አላህና መልክተኛውን ስለምከተል ለእኔም እሱ ነው። ምክንያቱም እኔ አሁን የአላህና የመልእክተኛው ተከታይ ነኝ። እሺ፣ ከተሳሳትኩኝ አርሙኝ። ولقد بعثنا في كل أمة أن اعبدوا الله واجتنبوا الطاغوت። Maybe memorize ካደረግኩኝ በጣም ስለቆየ maybe miss ላደርግ እችላለሁ።
ሃይማኖትና እምነት ልዩነት አለው ኮኒ? የመጨረሻ ጥያቄ ነው።
አዎ፣ ልዩነት አለው።
እሺ።
ግን አሁንም እንዳልኩ I don't know እንዴት explain እንደማደርግልህ።
እንደሚገባኝ አድርገሽ።
ሃይማኖት እኮ እንደሚገባ ማድረግ እንዴት እንደምችል እኮ ነው። ምክንያቱም እኔ እንደሚገባኝ ስለሆነ የምመልሰው ማለት ነው።
በጥፊም ቢሆን።
ሃይማኖት እምነትህን የምታራምድበት ተቋም ነው። አንተ እምነትህን የምታራምድበት ተቋም ነው። የሆነ እምነት ይኖርሃል። ሃይማኖቱ ያንን እምነትህን የምታራምድበት ተቋም ነው የሚሆነው። Maybe ደግሞ እስልምና እንትን ነው እኮ፣ ይሄ ሃይማኖት ነው፣ structure belief ነው።
እስልምና ተቋም ነው። እኮ ተቋም ነው ወይ?
እስልምና ሃይማኖት faith ነው፣ religion ነው፣ religion ነው። እስልምና እነ ዲን ነው፣ መርህ ነው። እስልምና ማለት መርህ ነው፣ ዲን ነው።
አይ ተቋም ነው ብለሻል።
እዛ መርህ ውስጥ ነው ያለው Faith።
ሃይማኖት ምን ማለት ነው? ሃይማኖት ተቋም ነው አይደል?
እምነታችንን የምናራምድበት የጀነራል ስም የተሰጠው ነው። በእኛ ደግሞ በኢስላም ዲን ማለት ሃይማኖት ማለት ይሄ ነው ብለን ስሙን ከአላህ ዘንድ የተሰጠንን ስም ይዘነዋል። አሁን እኔ maybe ተቋም የሚለው ነገር maybe ላይገልጽልኝ ይችላል። ለእኔ
አነሰብሽ?
በአንድ መርህ ውስጥ ዲን፣ እስልምና ዲን ነው፣ መርህ ነው ብለን በቅድም base ነው።
ተቋም ምን ማለት ነው? ኮኒ፣ ተቋም ምንድን ነው?
አሁን እሱ ላይ ነው። ተቋም ምንድን ነው? አሁን ራሱ አማርኛ ላይ እንትን እለውና
Comment እንዳታነቢ ችግር ነው።
Comment አላነብም።
አዎ ችግር ነው። አዎ።
Comment አላነብም፣ ምክንያቱም ብዙ ብዙ ነገር ስለተባለ። Anyways እኔ የምለው ምንድን ነው?
እስልምና ተቋም ነው አይደለም?
System of beliefs ነው።
እስልምና ተቋም ነው አይደለም?
እሺ አንዴ።
ተቋም ነው አይደለም?
Religion ሃይማኖት መርህ ነው።
ወጥተናል እኮ፣ ሃይማኖት ተቋም ነው ብለሻል። ስለዚህ እስልምና ተቋም ነው ወይ? ወደኋላ ተመልሽኝ። ሃይማኖት ነው ወደሚለው አትመልሽኝ። ቋንቋ እየቀያየርሽ ትርጉም የለውም።
እምነታችንን
ምንም የተለየ ትርጉም አይሰጥም።
እምነታችንን የምናራምድበት structure beliefs ነው የምልህ እኮ በ community ውስጥ ያለ።
እስልምና ተቋም ነው አይደለም? ሃይማኖት ተቋም ከሆነ እስልምና ተቋም ነው አይደለም?
እስልምና ሃይማኖት ነው።
እንዴ እኮ ሃይማኖትማ ተቋም ነው ብለሻል እኮ።
አዎ፣ እምነታችንን የምናራምድበት
እስልምና ሃይማኖት ነው። ሃይማኖት ስለሆነ እኮ ነው እስልምና ተቋም ነው ወይ ብዬ የምጠይቅሽ። ሃይማኖት ተቋም ነው ብለሻል አይደል? ስለዚህ እስልምና ደግሞ ሃይማኖት ስለሆነ ስለዚህ ተቋም ነው ወይ ብዬ ጠይቅሽ ነው።
አሁን እኔ ተቋም የሚለውን አማርኛ ለምን መሰለህ ትርጉሙን እኔ ምናልባት አሳስቼ እስልምና ላይ Misunderstanding ነው።
ለምንድን ነው የፈራሽው? እሺ?
ፈርቻ አይደለም፣ እስልምና misrepresent እንዳላደርግ ነው። ገብቶሃል? እኔ ተቋም ነው ስል maybe ሌላ ትርጉሞች ካሉት ለእኔ faith ኤን የማራምድበት የሆነ የተሰጠኝ መርህ ነው፣ እዛ ውስጥ ነው ያለሁት ለማለት ነው። ገባህ አይደለ? Provide like framework ኡ ነው ሃይማኖቱ ለእኔ ለ faith framework ነው። በዛ ውስጥ ነው የሚሄደው። ገብቶሃል? የሆነ ለእኔ framework አለ ሃይማኖት የሚባል፣ ከዛ ውስጥ ደግሞ የኔ faith አራምድበታለሁ ማለት ነው። Structured belief ውስጥ ሆኜ ማለት ነው practice አደርግበታለሁ።
እሺ።
ግን ደግሞ faith ደግሞ የሚሆነው ምንድን ነው?
ስለ እምነት ስለ እምነት ንገሪኝ። እሺ።
Personal belief ነው። በቃ ለምሳሌ faith ሲባል፣ እምነት ሲባል maybe እኔ እስልምና ውስጥ ሆኜ ባልናገር የሆነ ሰው የሚያምነው እምነት ነው። በቃ proof ም ሊኖረው ይችላል፣ ላይኖረው ይችላል። እሱ ልዩነት ያመጣል። ገብቶሃል? ለእኔ ግን ማስረጃ ይዤ እስልምና ነው ሃይማኖቴ ብዬ በዚህ ነገር ውስጥ እመራለሁኝ። ግን faith የሚለው ነገር ደግሞ እምነት የሚለው ነገር ከሄድን ግን personal belief ነው። ማስረጃም ሊኖረው ይችላልም ላይኖረው ይችላል። ተቀባይነት በሌላውም ሊኖረው ይችላል ላይኖረው ይችላል። ስለዚህ አሁን እኔ ሪሊጅኑ ምንድን ነው? ለዛ እንትን framework ነው። ለዛ ለእምነቴ ማራመጃ framework ነው። እሺ።
እሺ፣ ለምን እንደሆነ አላውቅም። አቋርጥ እያሉ ነው። ለምንድን ነው?
ለምን? ለምን?
እንጃ።
እንትን ነው misrepresent እንዳላደርገው ነው። ግን ችግር የለውም፣ ማስተካከል ይቻላል። መግባት የሚችል ሰው ቢኖር ማስተካከል ይቻላል። ችግር የለውም። Misrepresent እንዳላደርግ።
እንትን እስልምና የመጀመሪያ ሃይማኖት ነው?
አዎ።
ማስረጃ።
ሁሉም ነቢያት የተላኩበት ሃይማኖት ነው።
ማለት?
አሁን ቅድም mention ያደረግኩልህ አያ ላይ አላህ ስብሐነ ወተዓላ ከአደም ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነቢያችን ድረስ የተላኩት ነቢያት እስልምናን ይዘው አላህን ተገዙ፣ ከጣዖት ራቁ የሚል መልእክትን አንግበው ነው የመጡት። ስለዚህ ሁሉም ነቢያት ሙስሊም ነበሩ።
አሁን መጽሐፍ ቅዱስ ውስጥ እንደዛ የሚል እንትን አለ።
እኔ I'm sorry፣ እንትን comparison religion ላይ ምንም አይነት ነገር መስጠት አልችልም። ለነሱ
እንድትሰጪ እኮ አይደለም፣ እኔ እኮ ነው እየሰጠሁ ያለሁት። እንደዛ ከማለት እኮ አሁን መጽሐፍ ቅዱስ ውስጥ አዳምጪያ፣ እሺ አዳምጪያ እኮ እኔ ላውራና ትቀጥያለሽ እኮ፣ ብዙ መደንገጥና መበርገግ የለብሽም።
አዎ፣ ግን ከዛ ጋር compare and contrast አድርጌ አልናገርም።
እኔ ምንም ክፋት የለብኝም ኮኒ። ጣዖትን አለማምለክ ሳይሆን ጣዖታቸውን ሰባብሯቸው የሚል መልእክት አለው ሁላ መጽሐፍ ቅዱስ ውስጥ፣ ገባሽ? እና እንትን ነው ተመሳሳይ ትምህርት አልሆነም።
ተመሳሳይ ትምህርት ይኖረዋል። ለምን መሰለ? Base ኡ እስልምና ነው እኮ። እነዚህ አሁን የምትላቸው መጽሐፎች እኮ እዚህ ደርሰው ሳይበረዙና
የክርስትና base ነው እስልምና ይሆን?
እስልምና ነው base ኡ፣ እስልምና ነው base ኡ።
የክርስትና።
የክርስትና አሁን ያለንበት ተበረዘ የምንለው መጽሐፍ እኮ የተውራትና የኢንጂል ከኛ ከእስልምና ለነቢያት ከተሰጡት መጽሐፍ ላይ እኮ የተበረዘ የተደለዘ ነው። ለዛ ነው ቁርአን ከመጣ በኋላ እኛ እነዛን አንቀበላቸውም። ቁርአን መጥቶ ሁሉንም ነገር አስተካክሎልናል። ገባ? ስለዚህ okay ቀጥል።
አመሰግናለሁ። ትንሽ መጀመሪያ አካባቢ ትንሽ እንትን ቢሆንም አሪፍ ነው። የሚገርምሽ ነገር እዚህ ጋር መልስ የሚሰጡ ሰዎች እነ ህሊና እነ ምናምን ሲሆን እኔ እደነግጣለሁ። ምን ሆኖ ነው እነዚህ ሰዎች ምናምን እላለሁ። አላውቅም ለምን እንደሆነ። ኦፓዬ እንዴት ነሽ? ኦፓ ላለሽ ሰላም ልበልሽ እና ልቀርበት መተኛት አለብኝ። ነገ ስራ ነኝ። እናንተ ይብሽ እኔ ኦፓ አለሽ? እሺ መሬም ሰፉኒ።
አቤት ባቢ።
አይደለም፣ ከላይ ያለ የራስሽ ነው እንዴ account ኡ?
No፣ እኔ ኮኒ ያልክ መስሎኝ ነው። እዚህ ሌላ እንትን ላይ ያየሁት።
ሰፉኒ ይላል። አዎ ሰፉኒ ያለ ከላይ እሷን ነው።
ሰላም ባቢ፣ እንዴት ነህ?
ሰላም ላንቺ ይሁን።
ሰላም ለሁላችን ሙስሊሞች ሰላም አለይኩም ብያለሁ። እኔ እንኳን እንትን ነው ሃይማኖት የሚባለው ነገር ምንድን ነው ስትል እሱን ለማስተካከል ነበር የገባሁት። I think ከተግባባችሁ እኔ ሀሳብ አያስፈልግም።
አይ ልጅቷ ቀላል አይደለችም እኮ፣ ለዛ ነው ጠበቅ አድርጌ የጠየቅኳት። እና ሰፉኒ ምን ማለት ነው?
ሰፉኒ ማለት ሰፊና የሚለው ስም ሲያጥር ነው እና ሰፊና ማለት መርከብ ማለት ነው።
ትርጉም መርከብ ነሽ አንቺ? ማን ነው የሚሳፈርብሽ?
I don't know፣ አባቴ ነው፣ የመጀመሪያ ልጅ ስለሆንኩኝ መሻገሬ ብሎ መርከብ
መርከቧ ነሽ? እና ከየት ወደ የት ተሻገረብሽ? ከየት ወደ የት ተሻገሩብሽ አባትሽ? አይ አበሻ አበሻ በምኞት ነው የሚኖረው።
በጣም ብዙ ነገር
ደስ ይላል እ
እንጃ ብቻ እንደዛ ይመስለኛል።
እና ስምሽ መርከብ አድርገሽ ማንም ሰው እየመጣ ቢወጣብሽስ?
እንደዛ አላስተናግድማ። ባለቤቷ እኔ ነኝ እኮ የመርከቡ፣ ማንንም አላስወጣም አላስገባም።
መርከቧ ነሻ አንቺ እኮ መርከቧ ነሽ እኮ አንቺ። ስለዚህ አንቺ ሾፌር ያስፈልግሻል ማለት ነው።
አዎ፣ ሹፌሬ አላህ ነው።
ነው።
አዎ።
እሺ። እና የተከበሩ አባትሽን አሻገርሻቸው?
ይመስለኛል። አዎ፣ ብዙ ነገር ሲነግረኝ ታሪክ ምናምን እንደዛ ይለኛል። ተለውጧል ብዙ ነገር ከኔ ከተወለድኩ በኋላ።
ተይ እንጂ፣ ስለ ከተወለድሽ በኋላ?
No።
እሱማ ሰርተው ነዋ።
እኔ ስወለድ
ስለተወለድሽ ሳይሆን አንቺ ሰርተሽ አድርገሽ የቀየርሽው ነገር አለ?
No፣ እኔ አይደለሁም። ያው አለ አይደል አንዳንዴ መታወሻ የምታደርገው ስም ለታሪክ እንደዛ ነገር እና ከምን ወደ ምን እንደተሻገረ አለ።
አሪፍ ነው። ስም ምናምን ያወጣዋል ይባላል እና ስምሽ ደግሞ መርከብ አሪፍ ነው። አሻጋሪ መሆን በተለይ ደግሞ አባትሽን ታሻግራለች ብሎ መርከቧ ካልሽ የታይታኒኳ ላለመሆን እንትን ማለት ነው፣ መጣር ነው፣ መጠንከር ነው። ሰምጠሽ እንዳትቀሪ እሺ።
አይ አልሰምጥም፣ ኢንሻአላህ።
ይመችሽ፣ ይመችሽ። ጌታ ይወድሻል።
አውቃለሁ። አልሐምዱሊላህ እኔንም አላህ ይወደኛል።
አዎ፣ እርግጠኛ ነሽ?
በጣም።
በምን እርግጠኛ ነሽ?
በምን እርግጠኛ ነሽ?
እሺ፣ አዎ።
በዋሉልኝ ጸጋዎች።
ጸጋዎቹ ለሚወዳቸው ሰዎች ብቻ ነው የሚለግሰው የሚሰጠው?
አዎ፣ አላህ ፍጥረታቶቹን ይወዳል እኮ፣ ሰዎቹን ይወዳል፣ ባሪያዎቹን ይወዳል፣ ለእሱ የተገዙትን ይወዳል።
ሁሉንም ፍጥረታቱን ይወዳል።
No፣ ለእስልምና
የማይገዙትስ? ቆይ የማይገዙት ይጠላቸዋል።
ወይስ
አሁን ለምሳሌ የማይገዙት አሉ። አሁን ለምሳሌ አንቺ ሙስሊም ነሽ አይደል? ሙስሊም አሁን ለምሳሌ እንትን አለ፣ ኤሎን መስክ አለ፣ የዓለማችን ሀብታም ሰው አለ። ሙስሊም አይደለም፣ ይወደዋል ማለት ነው።
አይ፣ አላህ ባሮቹን፣ እሱ የሚገዙትን ባሮችን ይወዳል፣ ለእሱ የታዘዙትን። አንተም አሁን ለእሱ እገዛለሁ ብለህ የምታስብ ከሆነ ይወዳል።
ስለዚህ ስለዚህ እንትን የሚጠላቸውንም ጸጋውን እንትን ያደርግላቸዋል ማለት ነው አይደል?
ግና ስርዓቱን ተሟለች። አዎ፣ ጸጋውን ለማንም አይነፍግም አላህ።
እንደዛ ነዋ ብለሽ ማስተካከል የነበረብሽ እንደዛ ታዲያ ሰፉኒ
አልኩ እኮ፣ ጸጋውን ለማንም አይነፍግም አልክኝ እኮ።
ሲፈን ነው።
እኔም እንደሚወደኝ የማውቀው
መርከብ ሲፈን ነው።
ሰፊና
እኮ ሲፈን ነው በኦሮምኛ አይደል?
ኧረ እኔ አላውቅም ኦሮምኛ።
አዎ፣ እሺ ይመችሽ ይመችሽ፣ በቃ እሺ፣ ችግር የለውም ይልመድብሽ። እሺ።
የሃይማኖቱ ተመልሶልሃል ባቢ?
የትኛው?
ስለ ሃይማኖት የጠየቀው።
እንዴ? ኮኒ ስትለፋ የነበረችው ታዲያ ምን ለመሆን ለመመለስ አይደል እንዴ?
አይ።